ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። የዝግጅት ክፍላችን ከእናንተ ክቡራን ተመልካች አድማጮቻችን ጋር ቆይታ የምናደርግበትን ዛሬ አንድ እንግዳ ይዤላችሁ መጥቻለሁ። ከእንግዳችን ጋር የምናደርጋቸው ውይይቶች እንድትከታተሉ በማክበር ከወዲሁ ጋብዛለሁኝ። የዛሬ እንግዳችን የዘውዱ ሾው ሚዲያ ማለት ነው። በተለይም በሀገራችን የሚስተዋሉትን በርካታ ችግሮች እያስተዋልን ነው የምንገኘው። ከዚህም ውስጥ ጠቅላይ ሚኒስትሩ በፈለጉበትና በወደዱበት ጊዜ የሚሾሙበት፣ የሚፈልጉትን ከስልጣንና ኃላፊነት የሚያነሱበት እንጂ ሕግና ሕገ መንግስቱን ተከትለው የማይሰሩበት ወቅቶች በተለይም እሳቸው ወደ ኃላፊነት ከመጡበት 6 ዓመታትን የምናስተውለው ጉዳይ ነው። በተለይም ከስልጣን በማንሳት በኩል በጣም በጣም ፈጣን ናቸው። የሚከለክላቸውና የሚያግዳቸው አንድም አካል እንደሌለ ይታወቃል። ፓርላማውም እንዲሾሙ ይጠይቃል። አጨብጭበው ይወጣሉ። ከዛ በኋላ የሾሟቸውን ሚኒስትሮቹንም የክልል መንግስታት ፕሬዚዳንቶችን ጭምር ሲወርዱ የክልሉ መንግስት ፓርላማ የምክር ቤቱ ተወካዮች እንደዚሁም የፌዴራል መንግስትም የፓርላማ አባላቶች ይህንን ጥያቄ የማያነሱበት እንደሆነ ይታወቃል። በተለይም የአማራ ክልል ፕሬዚዳንቶች እሳቸው ከመጡ ከስድስት ያላነሱ ፕሬዚዳንቶችን በአመት እንኳን አንድ አንድ ፕሬዚዳንት ሊቆይ የማይችልበት ስራዎች እንደተሰሩ የምናስታውሰው ነው። ሚኒስትሮችም ጭምር ሳይቀሩ አንድ ሚኒስትር አንድ አመት የማይሰራበት ሁኔታ ተስተውሏል። በፈለጉበት ጊዜ ያነሳሉ፣ ይሾማሉ። አንድም ፕሬዚዳንት ምንድን ነው ሚኒስትርም ከሾሙበት ኃላፊነት አንስተው እንደገና መልሰው ቆይተው አሁንም ወደዛው የሚኒስትርነት ማዕረግ የሚመልሱበት ሁኔታ አለ። ለዚህ የመከላከያ ሚኒስትሩን እንደ ምሳሌ ማንሳት ይቻላል። የመከላከያ ሚኒስትር የነበሩትን ከስልጣን ካባረሯቸው በኋላ እንደገና ከተወሰኑ ጊዜያት ቆይታ በኋላ መልሰው በዛው የስልጣን ደረጃ ላይ የመደቧቸው እንደነበረ የምንዘነጋው ጉዳይ አይደለም። አሁንም ታዲያ ወደ ጋምቤላም በመሄድ የክልሉ መንግስት ፕሬዝዳንትና ምክትል ፕሬዝዳንት ከስልጣን አንስተዋቸዋል። ይህ ህግና ህገ መንግስቱ በማይደግፈው መልኩ የተከናወነ ለክልሉ መንግስት ያላቸውን ንቀትና በተለይም ደግሞ የክልሉን ፓርላማ ጭምር እንደ ፓርላማ ያላዩበት የፈለጓቸውን ስራዎች የሚሰሩ መሆናቸው ታውቋልና ይህንን በተመለከተ ክልሉ በአሁኑ ሰዓት ከፍተኛ አጣብቂኝ ችግር ውስጥ ባለበት እንደዚሁም የሱዳን ስደተኞችና የሱዳን ዜጎች የሆኑት ጋምቤላ ከተማ ውስጥ ገብተው እንደፈለጉ በሚያደርጉበት፣ የክልሉ ተወላጆች ነፃነትና መብት አጥተው መንቀሳቀስ በማይችሉበት፣ በመሀል የጋምቤላ ርዕሰ ከተማ በሆነችው ጋምቤላ ከተማ ውስጥ ጭምር ገብተው እንደፈለጉ በሚያደርግበትና የጋምቤላ ተወላጆች መንቀሳቀስ በማይችሉበት ሁኔታ ላይ እንዳለች እየታወቀ እነዛን ችግሮች ለመቅረፍ መታሰብ ሲገባው፣ ይሁን እንጂ ዛሬም ጭምር የክልሉ መንግስትና ምክትል ፕሬዚዳንት በማባረር በሌሎችም ስራ ላይ ተጠምደዋል ጠቅላይ ሚኒስትሩ። ይህንን በተመለከተ ለመሆኑ የጋምቤላ ክልል ፕሬዚዳንትና ምክትል ፕሬዚዳንት ለምን ተነሱ? እውን የጋምቤላ ክልል ያለበት ሁኔታ ይህንን የሚያስወስን ነው ወይ? አሁን ያለው የክልሉ መንግስት በተለይም ህዝቡ የወከላቸው የፓርላማ አባላቶች ወይም እንደራሴዎች ጉዳዩን አምነውበት ነው ይህንን ውሳኔ የወሰኑት? ህዝቡስ ይህንን በተመለከተ ምን እያለ ነው? የሚሉትና ሌሎችም ጉዳዮችን አንስተን ከዛሬ እንግዳችን ጋር እንነጋገራለን፣ እንወያያለን። እንግዳችን የክልሉ ተወላጅ አቶ ይቅርታ ኢንጂነር ኡባንግ ኦማን ናቸው። በተለይም በዚህ በዘውዱ ሾው ሚዲያም ከዚህ ቀደም መጥተው በጋምቤላ ያለውን ግፍና በደል በዝርዝር አስረድተውናል። ዛሬም በተጨማሪ የክልሉ መንግስት ፕሬዝዳንትና ምክትል ፕሬዝዳንት ለምን ተነሱ የሚለውን ጉዳይ ያሏቸውን መረጃዎች ያካፍሉናል። ምስጢራዊ ስራዎችን፣ ወንጀሎችን፣ ሌሎች የተደረጉ ነገሮችን ሁሉ እንግዲህ ከአካባቢው ያገኟቸው መረጃዎች ጭምር ያካፍሉናል። ከእሳቸው ጋር የምናደርጋቸውን ውይይት እንድትከታተሉ ከወዲሁ በማክበር ጋብዛለሁ። ከእንግዳችን ጋር የምናደርጋቸው ውይይቶች መልካም እንደሚሆኑም ተስፋ አደርጋለሁ። እንግዳችን በጣም አመሰግናለሁ።
ኢንጂነር ኦባንግ ለዘውዱ ሾው ሚዲያ በመላው ዓለም ለሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ይህንን ዝግጅት ለሚከታተሉ መረጃውን ለማቀበል ፈቃደኛ በመሆኑ በጣም አመሰግናለሁ።
በጣም አመሰግናለሁ ዘውዱ ለእድሉ ስላበቃኝ።
እንግዲህ ዛሬ የምንነጋገርባቸው ምክንያቶች ከዚህ ቀደም አስታውሳለሁ በጋምቤላ ውስጥ ያሉትን ችግሮች በዝርዝር እንዳካፈሉን ለተመልካች አድማጮቻችንም የቀጥታ ውይይት ላይ ሁሉ ገብተው አሁን ደግሞ የጋምቤላው ክልል ፕሬዝዳንት ተነስተዋል፣ ምክትላቸውም ጭምር። እስቲ ከዛ እንጀምር። ለመሆኑ የጋምቤላ ክልል ስርዓት ባለው መልኩ ነው ወይ ፕሬዝዳንቶቹን ምክትልና ዋናውን ያነሷቸው?
Thank you። እንግዲህ ያው ከመጀመሪያው ልጀምርና ህዝብና ተመራጮች ያላቸው ቁርኝነት በህገ መንግስቱ የተቀመጠ አንቀጾች አሉ። Either የተወካዮች ምክር ቤት ወይም የክልል ምክር ቤቶች በህገ መንግስቶች ወይም በህገ መንግስቶቻቸው የተቀመጡት አንቀጾች አሉ። እነዚህ በሚመለከት እና መንግስቶች ሲዋቀሩ ባላቸው ህገ መንግስቶች ናቸው የሚዋቀሩት። ሲዋቀሩት ደግሞ ህዝብ በመረጣቸው መንግስት በመረጣቸው እንደራሴዎች ናቸው የሚመስረት። በህገ መንግስቱ መሰረት እንግዲህ እንደተቀመጠው የህዝቡ ወይም የህዝቡ አምኔታ በጎደለበት ወይም አምኔታው እንትን በታየበት ጊዜ ህዝቡ ግለሰቡ የማንሳት ስልጣን ያለው በህገ መንግስቱ መሰረት የመረጠው ህዝብ ነው። እንግዲህ የጋምቤላ ሁኔታ ስናይ በተለያዩ መንገዶችን ልንተረጎም እንችላለን። አንደኛው ንቀት ነው። ንቀት እንደ ንቀት መውሰድ እንችላለን። ምክንያቱ ጋምቤላ ውስጥ ባለፈው ጊዜ በተደረገው ምርጫ ለክልል ምክር ቤቶች የተመረጡ አባላቶች አሉ። ለተወካዮች ምክር ቤት የተመረጡት እንደራሴዎች ወይም የተወካዮች ምክር ቤት አባላቶች አሉ። እንግዲህ ከድሮ ጀምሮ እስካሁን ድረስ በጋምቤላ አካባቢ ሶስቱ ብሔረሰቦች ናቸው ውክልና በፌዴራል ህዝብ ተወካዮች ምክር ቤት የሚኖራቸው፣ አኝዋክ፣ ኑዌር እና መዠንገር ናቸው። ሌሎቹ በፌዴሬሽን ምክር ቤት የሚወክሉት ናቸው። እንግዲህ ከዚህ አንጻር ስናይ በተደረገው ምርጫ ለክልል ምክር ቤቶች የተመረጡት አባላቶች ተሰባስቦ ባላቸው ወይም ህገ መንግስቱ ባስቀመጠላቸው ስልጣን መሰረት የራሳቸው ፕሬዝዳንት መርቶ ስልጣን ላይ እንዲቀመጡ ያደርጋል። ከዛ አንጻር እንግዲህ ሲታይ ወይም በህጉ መሰረት በዛው እንትን አምኔታ ወይም ጉድለት በታየበት ጊዜ ወይም ችግር ወይም ድክመት ወይም የሆነ ሁኔታ ግምገማ በሚደረግበት ጊዜ ሰውየው የማንሳት እና የመቀየር መብት ያለው በህገ መንግስቱ የተቀመጡት የተመረጡት የምክር ቤት አባላቶች ናቸው። የአሁኑ አሰራር ስናየው እንግዲህ ምናልባት ልዩ የሚያደርገው አንደኛው ቅድም እንዳልኩት ንቀት ነው። ጋምቤላ ልክ ሰው እንደሌለ አይነት ነው። በቃ ይህንን define ሊያደርግ የሚችለው እንደዚህ አይነት አሰራር እንግዲህ ህግ የበላይነቱ በምን አይነት መንገድ እንደሚተረጎም እኔ ሊገባኝ አልቻለም። ምክንያቱም ይሄ የስልጣን አለኝ የሚለው አዝማሚያ ካልሆነ በስተቀር እንግዲህ በስልጣን ወይም በህገ መንግስቱ አግባብ የተሰራ ወይም ህገ መንግስቱ የተከተለ የስልጣን መስጠትና የስልጣን ወይም ከስልጣን የማባረር procedure የተከተለ አይደለም። ችግር ካለ ችግሩ ልክ የተመረጡት የክልሉ ምክር ቤት አባላቶች ተሰባስቦ አስቸኳይ ጉባኤ ጠርቶ በጉባኤ መሰረት ራሳቸው ገምግሞ ድክመቶቹ ታይቶ እያንዳንዱ ምን እንዳጠፋ እንደ ጥፋቱ የሚገባው ቅጣት ይበይንበታል። የአሁኑ ስታዩ እንግዲህ የአሃዳዊ መንግስት አሰራር የአሃዳዊ መንግስት አሰራር procedure ነው።
ልክ የተከተለው። ያው አሃዳዊ መንግስት እንግዲህ ያው ልክ እንደ ማዕከላዊነት centralism፣ ግን እኛ የምንከተለው ስርዓት በአሁኑ ጊዜ የምናየው በህገ መንግስቱ መሰረት የምንከተለው ስርዓት decentralization፣ power ሁሉ ክልሎች ናቸው። የመሾም፣ የማባረር እና በስልጣን ላይ የማስቀመጥ የክልል ምክር ቤቶቹ ናቸው። ይሄ ሁሉ እየታወቀ እያለ፣ በህገ መንግስቱ መሰረት ይህንን እየታወቀ እያለ፣ በህገ መንግስቱ መሰረት ኃላፊነታቸው እንዲወጡ መገፋፋት ማድረግ ሲገባቸው ጣልቃ ገብነትን ገባ። የጠቅላይ ሚኒስትር ስራ እንግዲህ ከዚህ በፊት እንደምንዘገብ ሁሉ አሁን እንግዲህ በእነዚህ ሁኔታዎችን ማየት እንችላለን። በአማራ ክልል ላይ the same thing ሲያደርግ እንደነበረ እናውቃለን። አሁን ደግሞ the same in ጋምቤላ ጣልቃ ገብነት፣ ክልል ምክር ቤቶች አሉ፣ የተመረጡ አባላቶች አሉ፣ ለተወካዮች ምክር ቤት የተመረጡ አባላቶች አሉ። ደግሞ በህገ መንግስቱ መሰረት ደግሞ ያልተመረጠ ሰው በአስፈጻሚ እንትን ላይ ማስቀመጥ አይፈቀደውም። አሁን ሁለቱም አሁን የተሾሙ እዛ የተሾሙት ሁለቱም background ኣቸው ብናይ አሁን ለምሳሌ አንደኛው prime minister፣ አንደኛው ፕሬዚዳንት ባለፈው ጊዜ ምርጫ ሲደረግ ለተወካዮች ምክር ቤት ነበር የተወዳደረች። ለተወካዮች ምክር ቤት አልፋ ተወካዮች ምክር ቤት ሄዶ መንግስት ከመስረቱት በኋላ በሚኒስትር ዴታ፣ በሴቶች ሚኒስትር ዴታ የህፃናት ጉዳይ department ተሾማለች። ሁለት ነገሮች ነው ያላት። አንደኛ ውክልና አለባት፣ የብሔሩ ማለት ነው። የአኝዋኩ ብሔረሰብ ተወካይ ናት። ከዛው ልክ በተሰጣት እንትን መሰረት እዛው የሚኒስትር ዴታ ማዕረግ አግኝታለች። በክልሉ ውክልና ማለት ነው። አሁን ደግሞ እሷ እንደኔ ግምት በደንብ ከታሰበ እና prime minister ኡ በደንብ ለክልሉ ካሰበ፣ ለክልሉ ጥቅም ካሰበ እሷ ማሳደግ ነበረባት እንጂ ለክልሉ እፎይታ ሊሆን የሚችል ወደ ክልሉ መመለስ አልነበረባት። እውነተኛ ትርጉም እንትን ለማድረግ ከሆነ ማለት ነው። አሁን ብሔሩ ወይም ክልሉ ውክልና የለም። ይህንን for the first time አይደለም፣ for the second time ነው በአሁኑ ጊዜ። ባለፈው ጊዜ የመጀንገሮችን ተወካይ ከዛ አንስቶ ወደ ክልል እንዲሄድ ተደርጓል። አሁን ደግሞ ሁለተኛ ተወካይ ከዛ ተነስቶ ወደ ክልል እንዲሄድ ተደርጋለች። አሁን ይህን የጋምቤላ ውክልና በፌዴራል ምንም እድሉ የጠበበ ነው በአሁኑ ጊዜ እየሄደ ያለ። ከዚህ በማንሳት ደግሞ ሁለተኛው ሶስተኛ ነጥብ፣ ባለፈው ስልጣኖች ሲከፋፈል ለጋምቤላ የተሰጠ የሚኒስትር ማዕረግ የለም። Criteria ዎች ሳያሟሉ ቀርቶ አይደለም፣ criteria ዎችን ያሟላል። አሁን ትንሽ እንዳውም ያገኙት እነኚህ ሁለቱ ተወካዮች ከተወካይነታቸው አንስቶ እንደገና ወደ ክልል ማስመለስ ይሄ I think የህገ መንግስቱ violation ብቻ ሳይሆን ክልሎችን ክልሉ የማፍረስ ሁኔታ ነው። እኔ ከዛ አንጻር ነው define ማድረግ የምችለው። ሰው ጠፍቶ አይደለም፣ በአግባቡ ጉባኤ ተጠርቶ ከጉባኤተኞች መሀል ወይም ጉባኤተኞች ራሳቸው ገምግሞ የሚፈልጉት ሰው መርጦ ስልጣን ላይ ማስቀመጥ ይችሉ ነበር። ግን በዛ መንገድ አልተካሄደም። ከበስተጀርባ ምንድን ነው ያለው? There should be something behind that.
ክልሉ ማፍረስ ነው።
እሱ ላይ ነው ኢንጂነር ኡባንግ ወደዛ ነው ምን እስቲ ወደዛ ላይ እንመለስበታለን። አሁን እንደገለጹት በተቻለ መጠን የክልሉ ችግሮች የሚቀረፉበት ሁኔታ ቅድም ለማንሳት ሞክሬያለሁኝ። ክልሉ አሁን አጣብቂኝ ችግር ውስጥ ነው ያለው። የሱዳን ስደተኞች ሁሉ ገብተው መሳሪያ ጭምር በመታጠቅ ጉዳት እያደረሱ ያለበት የሱዳን ዜጎች ማለት ነው ያለ እየታወቀ ያ ችግር ሳይቀረፍ ምን ሳይል በተጨማሪም በአንድ ጊዜ ምክትል ፕሬዚዳንቱንና ዋናውን ፕሬዚዳንት ጭምር ማንሳቱ እርስዎ እንዳሉት ይሄ ለክልሉ መንግስት ንቀት እንደውም ማፍረስ ነው ብለውታል። እርግጥ ነው ያንን ነው የሚያመላክተው የተሰራው ተግባር። ሌላው ደግሞ በተወካዮች ምክር ቤት የጋምቤላ የአኝዋክ ተወካይ የሆነው አሁን የለውም። ምክንያቱም ወይዘሮ አለሚቱን ወደ ፕሬዝዳንትነት አምጥተዋቸዋል። ለመሆኑ ይሄ ሁሉ ነገር ሲፈጸም ባሉን አንዳንድ መረጃዎች እንደሚጠቁሙት ጠቅላይ ሚኒስትሩ ጠርተው ኡመድንም ጭምር ወደ ጋምቤላ ከጋምቤላ ወደ አዲስ አበባ ከጠሩ በኋላ ማስጠንቀቂያ በመስጠት በአስቸኳይ ሄደህ ስልጣን እንድትለቅ ጉባኤውን እንድጠራ የሚል ማስጠንቀቂያ ጭምር እንደተሰጣቸው ነው የሚገለጸው። እንደውም ምናልባት እንደ ክልሉ ተወላጅነትና አካባቢ ውስጥ ያለውን ችግር እንደመረዳት የቀድሞ ፕሬዚዳንት አሁን ከስልጣን የተነሱት ማለት ነው ለጠቅላይ ሚኒስትሩ አልታዘዝም ያሏቸው ነገሮች ይኖሩ ይሆን? እንደው ምንድነው ያሉት በዚህ ላይ ያሉት መረጃዎች?
Well፣ እሱ አንድ ነገር ሊሆን ይችላል። ምክንያቱ የተነገረው ነገር ምናልባት ተግባራዊ ሳያደርግ ቀርቶ ወደዚህ ስሜት ውስጥ ምክንያቱ እኔ procedurally በ procedural መንገድ እኮ ነው አሁን የምናገረው። Smoothly ወደ ስሜት ሳንገባ፣ ወደ ኃይል ሳንገባ በስርዓቱ መሰረት መሆን ያለበት ነበር። አሁን ስታየው ልክ እንደ መረጃዎቹ ልክ የታዘዘው ነገር ተግባራዊ አንዳንድ ነገሮችን እንዲፈጸም ተግባራዊ እንዳላደረጉት ነው። ያንን ካለማድረግ ስሜት ውስጥ ተገባ። ከስሜቱ ውስጥ የወጣው ሌላ ስሜት ምንድነው? ንቀት ነው። እንዳለ እንደራሴዎች በሙሉ አምኔታ ጎደለባቸው። ምክንያቱም እንደራሴዎች በሙሉ እንዳላመኑም ነው። እነዛ ሰዎች የጋምቤላ ህዝብ ነው የመረጣቸው። ጋምቤላ እንዲያስተዳድሩ ነው የተመረጡት። እንደሱ ራሱ እንደ prime minister፣ prime minister እኮ የመረጠው አካል አለ። እነዛ የጋምቤላዎቹ ደግሞ የመረጣቸው የጋምቤላ ህዝብ ነው። ጋምቤላ እንዲስተዳደሩ አቅም እንዳላቸው ሁሉ ተማምኖ ነው። ግን ከዛ አንጻር ስታየው አሁን እንግዲህ ይሄ ወደ ጎን ትቶ አንድ ያልተመረጡ ሰዎች ናቸው ለክልል ምክር ቤት ዝርዝራቸው እንኳን ብታይ አሁን ስማቸው እዛው ለምክር ቤት የተወዳደሩ ሰዎች ስም ዝርዝር ውስጥ የለም። ለዚህ ስልጣን እንዲበቁ ደግሞ በህገ መንግስቱ የተቀመጠው አንቀጽ የለም። በህገ መንግስቱ መሰረት እንደዚህ አይነት ስልጣን እንትን የሚያደርግ በህገ መንግስቱ መሰረት በደንብ define ተደርጓል። እንደማይቻል እና ተጻራሪ ከህጉ ጋር ተጻራሪ እንደሚሆን ሁሉ ተገልጿል። ይሄ ሁሉ ንቀት ተደርጎበት ነው። ይሄ ሁሉ ወደ ህዝቡ ወይም ወደ ጋምቤላ ማህበረሰብ ላይ የተጫነው የፍላጎት አካሄድ ነው።
ምናልባት እዚህ ላይ ኢንጂነር ኡባንግ ደጋግመው ጠቅሰዋል። የክልሉን መንግስት ጥሰት እንደገና ደግሞ ህገ መንግስቱ ባልፈቀደው መልኩ የክልሉ ምክር ቤት ተቀምጠው እያሉ አላግባብ ህግ ተጥሷል እያሉ ነው ያሉት። ስለዚህ የክልሉ መንግስት ምክር ቤት አስቸኳይ ጉባኤ ተጠርቶ ነው ይህን ምርጫ በተመለከተ ውሳኔውን ያጸደቀው ወይም ፕሬዚዳንትና ምክትል ፕሬዚዳንቱንም ሹመት የሰጠው። ለምን አደረጉ? ይህንን ህግ ሳያውቁት ቀርተው ነው ወይስ ራሱ የክልሉ መንግስት ምክር ቤት አባላቶች ጭምር ተጽዕኖ ደርሶባቸው ይሆን?
ቅድም ያልኩት እኮ ነው። ይሄንን ሳይታወቅ ቀርቶ አይደለም። ምክንያቱም እንደነዚህ አይነት ችግሮች በሚፈጠሩበት ጊዜ ክፍተት በአንተና በአፈጻጸም መመሪያ ክፍተት ካለ refer ማድረግ ትችላለህ። እንደኔ ግንዛቤ ወይም እንደ መምሪያው አስፈጻሚ ሰው refer ታደርጋለህ። በአግባቡ እንዴት መሆን አለበት፣ ብለህ ራስን እንትን ማድረግ ትችላለህ። ይሄ ግን ሁሉ refer okay ሳያው ቀርቶ ይሁን ለምን refer አላደረገም? ምክንያቱም ማንኛው ሰው እኮ በዚህ በአሁኑ ሰዓት is aware፣ እንኳን እኛ ገበሬዎች ራሳቸው ነገ እኮ የጋምቤላ ገበሬ መጠየቅ ይችላሉ። እኛ እኮ የመረጥናቸው ሰዎች የት ገቡ? ምርጫ ቦርድ ደግሞ በምርጫ ቦርድ ህግ መሰረት የተመረጡ ሰዎች እና ህጋዊነት ያገኙ ሰዎችን ለምን neglect ይደረጋል? This is the point። ለምን neglect ይደረጋል? ወይ ሽግግር መንግስት አልተባለም፣ ጠቅላላ እንትን ፈርሶ እና አዲስ መንግስት በዛው ክልል እንዲቋቋም እንትን ጉባኤተኞቹ ህጋዊ ናቸው፣ ግን ከጉባኤተኞች ወደዛ ትቶ እነዚህ ከሌላ ቦታ አምጥቶ እዚህ ላይ እነኚህ እኮ አሁን በህግ አግባቡ ምርጫ ቦርድ አልመረጣቸው ወይም ምርጫ ቦርድ እነዚህ ሰዎችን አላጸደቅም። አንደኛው ፕሬዝዳንት የሆነችው ለተወካዮች ምክር ቤት ነው የተወዳደረችው። ዝርዝሯ እዛ ውስጥ ያሉት የአባላት ዝርዝሯ እዛ ተወካዮች ምክር ቤት ላይ ነው። ሁለተኛው ምክትሉ ደግሞ ጭራሽ አልተመረጠም። ያልተመረጠ ሰው በእንደዚህ አስፈጻሚ አካል ቦታ ላይ መሾም ህጉ አይፈቀድም።
ይህንን ነው ያነሳሁት ኢንጂነር፣ ምናልባት ይሄ የክልሉ ምክር ቤት ይህንን ለምን አጸደቀ ታዲያ?
እኔ እንግዲህ
እንደው ምናልባት እርስዎ በቀጥታ የሚመልሱት ባይሆንም ግን እንደው መረጃዎቹ ካሉት የክልሉ ምክር ቤት የህግን ተጥሶ በዚህ መልኩ አንደኛ ለምክር ቤት ያልተመረጡ ሰዎች ምክር ቤቱ የማያውቃቸው ወይዘሮ አለሚቱ ራሳቸው የተመረጡት ወይም ምርጫ ቦርድም ጭምር የሚያውቃቸው ለተወካዮች ምክር ቤት እንጂ ለክልል ምክር ቤት አይደለም። እነዚህ አይነት ህጎች የተጣሱ ሲሆኑ ለምንድን ነው የክልሉ ምክር ቤት ይህንን ያጸደቀው ብለው ያስባሉ? ምናልባት መረጃ ካሉት በዛ አካባቢ ተጽዕኖ ተደርጎባቸው ነው ወይስ ለምንድን ነው ህግ የጣሱት እነሱ ራሳቸው ራሱ የክልሉ ምክር ቤት ጭምር ለምንድን ነው እዚህ ወንጀል ውስጥ የገባው?
እኛማ ከዚህ በፊት እንኳን ስንዘገብ የነበረው ሁሉ ስንል የነበረው በመላ ሀገሪቱ ውስጥ የሚታየው ችግር ይሄ ነው። ንቀት ነው አንዱን ነገር፣ ህዝቡ መነቃት ነው። ሁለተኛ ደግሞ ህጉ መናቅ፣ ሁለቱ ነገሮች ነው። ህዝቡ እንኳን መናቅ ትችላለህ፣ ግን ህጉ መናቅ ግን is a violation። አሁን ጋምቤላ ላይ እነኚህ ሰዎች መፍትሄ የላቸው። ያ ቃሏ ሁል ጊዜ exercise የሚደረገው እኮ ይሄ ራሱ እኮ ምንድነው የመብቶች መሸራረፍ፣ የ decentralization አሰራርን መሸራረፍ የሚገልጽ ጉዳይ ነው። ምክንያቱም የስልጣን ባለቤት የመወሰን ስልጣን ባለቤት ያለው የክልሉ ምክር ቤት ነው። በተደረገባቸው ጫና መሰረት ፍራቻ ፈጠረባቸው። ስትናገር አንድ ነገር ትሆናለህ። ብትናገር ትናገራለህ፣ ያንተ ነገር የሚሰማ ሰው የለም። ምክንያቱም የህግ አግባብ ወይም ህግን በተግባር ላይ ለማዋል የማድረግ ፍላጎት የለም። በዛ ላይ የግለሰቦች ፍላጎት ነው እዛ ውስጥ ያለው። በዛ ላይ ደግሞ የነበረው decentralization cut አድርጎ ቅድም እንዳልኩት ወደ centralization እኮ ነው አሁን የተገባ። ሁሉም ነገር ከላይ ነው። ለወደፊትም ቢሆን እኮ ክልሉ paralyze ሆኗል ብለን የምንለው እኮ ከዚህ አንጻር ነው። እነሱ አሁን ምንድን ነው የሚወስኑት? የሚወስኑት ነገር አይኖርም። ምክንያቱም ሁሉም ነገር ከላይ ነው ተወስኖ እንትን የሚሆኑ። ግን ህገ መንግስቱ እንደዛ አይልም። ሰውየው ግን አፉ ሞልቶ ሁል ጊዜ እኛ አሁን ለምሳሌ ባለፈው ጊዜ ሲናገር ሰምተናል። ማን ያልተመረጠ ካሁን በኋላ በኢትዮጵያ ውስጥ ስልጣን የሚያዘው በምርጫ ብቻ። ይሄ እንግዲህ ምን ማለት ነው? What does it mean? ከዚህ ጋር compare ስታደርገው ያልተመረጡ ሰዎች ስልጣን ላይ ማስቀመጥ እና እሱ የሚናገረው ከአሁን በኋላ በኢትዮጵያ ውስጥ የሚኖረው ስልጣን የማግኘት ሁኔታ በምርጫ ብቻ ነው። ይሄ ራሱ ለኢትዮጵያ ሕዝብ እኮ ግልጽ መሆን አለበት። እዚህ የሚሰራው ሌላ፣ የሚናገረው ሌላ፣ ተግባር ላይ የሚያደርገው ሌላ። እስኪ በአሁኑ በዚህኛው ክፍለ ዘመን ውስጥ ማን ታታልለዋል? ኢትዮጵያ ሕዝብ እኮ ህግ ይፈልጋል። የህግ የበላይነትን የሚያውቅ አካል ነው። በህግ የሚተማመን ማህበረሰብ ነው። በህግ አግባብ ግን ነገሮች ቢሰሩ it's fine። ከዚህ አንጻር ነው እንግዲህ እኔ ማየት የምችለው። አንደኛ ፍራቻ አለ። ምክንያቱም ጫና ነው የተደረገባቸው። የተናቁ ሰዎች ናቸው። ከክልሉ ጭምር መብት የላቸውም። የሚያውቁት ነገር የለም። ህጉ ደግሞ የሚናገረው ነገር አያውቁትም። ስለዚህ እኔ ነኝ ማውቀው፣ በዚህ መንገድ ስሩ ነው። Whereas we are decentralization ነው እኛ የምንከተለው ያለ። ያንዳንዱ ክልል ቀርቶ ወረዳ ራሱ ራሱ በራሱ ነው በህገ መንግስቱ መሰረት ማስተዳደር፣ ውሳኔ ማሳለፍ እና እንደነዚህ አይነት ስልጣኖች የመስጠት። ግን አሁን ጣልቃ ገብነቱ is very clear፣ ወደ አሃዳዊ መንግስት እየተመለስን ነው ማለት ነው። በዚህ አካሄድ ሁሉም ነገር ከላይ ነው። እሱ ካላለ ካልተነፈሰ ማንም ሰው አይንቀሳቀስም። ለዚህ ነው ሁሉም ቦታውን paralyze የሆኑ።
አመሰግናለሁ።
እንዲሁኑ
አመሰግናለሁ።
እንዲያደርጉ ካልተባለ በስተቀር ምንም እንትን የለም።
Okay። ኢንጂነር አመሰግናለሁ። ክቡራን ተመልካች አድማጮቻችን እየተከታተላችሁት የምትገኙት እዚህ እንግሊዝ ከሚገኘው የዘውዱ ሾው ሚዲያ ነው። እንግዳችን ኢንጂነር ኦባንግ ኡማን ናቸው። በተለይም በጋምቤላ ፕሬዝዳንትና ምክትል ፕሬዝዳንቱ ከስልጣንና ኃላፊነታቸው ተነስተዋል። ይህም በተመለከተ ነው እየተወያየን የምንገኘው። ምክንያቶቹ ምንድን ናቸው? ጠቅላይ ሚኒስትሩ እስካሁን ድረስ በራሳቸው ስልጣንና ኃላፊነት እንጂ ሕግና ሕገ መንግስቱ የሚሏቸውን ነገሮች ባለመቀበል የሚያደርጓቸው ነገሮች በሀገሪቱ ላይ ያስከተሏቸው ተጽዕኖዎች ምንድን ናቸው የሚሉትን ነው እየተነጋገርን የምንገኘው። አሁንም ከዝግጅቶቻችን ጋር አብራችሁን ቆዩ። እንግዲህ ኢንጂነር በተቻለ መጠን በጋምቤላ ማህበረሰብ በኩል ያለው ስሜት ምን ይመስላል? አንዳንድ ወገኖች ፕሬዚዳንቱ በመነሳታቸው ደስታቸውን ገልጠዋል የሚሉ መረጃዎች የወጡበት ሁኔታ አለ። በተቃራኒው ደግሞ የጠቅላይ ሚኒስትሩ ውሳኔ በየጊዜው በክልሉ ላይ የሚያደርሳቸው ጫናዎች ለክልሉ እርሶም አሁን እየገለጹ እንዳሉት የክልሉ መንግስትን ህዝብንም ጭምር መናቅ እንጂ ለክልሉ ምንም የታሰበ ነገር የለም የሚሉ ምርጫውንም ወይም ደግሞ ሹመቱንም ጭምር ያወገዙበት ሁኔታ ተስተውሏል። እና በእርሶ በኩል ያለው መረጃ ምን ይመስላል? ይህም በተመለከተ ሹመትና ሽረቱን ተከትሎ።
Well እንግዲህ በእርግጥ ጋምቤላ ችግር ውስጥ ነበር። ከችግሩ በመነሳት procedure ኡ መጠበቅ ነበረ። ምክንያቱም እንደ procedure ኡ ከሆነ ግምገማ ማድረግ ነበረ።
ኢንጂነር እስቲ ወደ ቀኝ ትንሽ ይጠጉልኛል፣ እየተቆረጡብኝ ስለሆነ ነው።
እነኚህ ሰዎች
ይቅርታ።
Okay። ተገምግሞ ያለው ጥፋት ሁሉ define out ተደርጎ በጥፋታቸው መሰረት ውሳኔ መስጠት ነበረ። አሁን ውሳኔ ምን አይነት ውሳኔ ነው? አሁን እንግዲህ ተባረሩ ነው የሚባለው። በምን ምክንያት ነው የተባረሩ? አንድ የካቢኔ አንድ የምክር ቤት አባል አሁን ቢጠየቅ እኛ ግምገማ አላደረግንም ነው። እኛ ያደረግነው ግምገማ የለም። በምን አይነት fault ኦች ናቸው የተባረሩ? ችግሮች የሉም ማለት አይደለም። ችግሮች እኮ አሉ። ግን ችግሮቹ በእንደነዚህ ቀላል በሆኑ መንገዶች በቀላል በሆኑ መንገዶች የምናደርጋቸው ከሆኑ አገሩ እንዴት አድርገን ነው ማስተካከል የምንችለው? ምክንያቱም ማንኛውም የመንግስት ስራ በሚሰራበት ጊዜ ተሿሚ ይሁን መንግስት ሰራተኛ፣ ተራ መንግስት ሰራተኛ ይሁን accountability አለ።
ተጠያቂነት አለ። ጥፋት ካጠፋ፣ ገንዘብ ካጎደልክ፣ ምን ካደረክ ትጠይቅበታለህ አይደለም?
ልክ ነው።
በህጉ መሰረት ጥፋት ይሄ ነው ተብሎ እንኳን በሚዛን ላይ ተቀምጦ በጥፋት መሰረት የሚገባን ነገር እንትን ያደርጋል። ይሄ ግን ቀላል አይደለም። የሰው ህይወት እኮ አልፏል። በዚህ እነኚህ ሰዎች እኮ ስልጣን ላይ በነበሩ ጊዜ የሰው ህይወት አልፏል። የሞተ የሰው ቁጥር እኮ ቀላል አይደለም። ለዚህ እንኳን ጋምቤላ ህዝብ መጠየቅ አይገባውም ነበር? አልተደረገም። ለዚህ እኮ ነው ንቀት ያልኩ። ወይ የሆነ ነገር አለ፣ ሁለተኛ ደግሞ ዝርፊያ አለ። ጋምቤላ የተዘረፈ ነው።
ምንድን ነው እየተዘረፈ ያለው?
አዎ፣ ጋምቤላ የተዘረፈ ነው።
ምንድን ነው የተዘረፈ ማለት ምን ማለት ምንድን ነው? ሀብቱ ንብረቱ ነው?
ማዕድን የተዘረፉ ናቸው። የመንግስት ገንዘብ የተዘረፉ ናቸው። ህዝብ በደንብ የሚያውቃቸው ብዙ መረጃዎች አሉ።
ማዕድን ሲሉኝ ወርቅ ነው ወይስ ሌሎች ነገሮች?
ወርቅ ማዕድኖች፣ አዎ ወርቅ። በዚህ ዙሪያ የሚፈጠሩ ችግሮች ሁሉ ተጠያቂ ሊሆን ማን ነው? ችግር ለሌላ ሰው ማሳለፍ ነው። የችግሩ መፍትሄ ሳይገኝ ምን ሳይደረግ እንትን ማድረግ አግባብ ያላግባብነቱ በተለያዩ መንገዶችን መተርጎም ይቻላል። ምክንያቱም እኛ ለእውነት ነገር የምንሰራ ከሆነ ለተጠያቂነት ደግሞ እንትን መሆን አለብን፣ serious መሆን አለብን። ግን prime minister ኡ is not careful for that። እኔ እኮ አሁን ለጋምቤላ አሁን ለምሳሌ ወርቅ የሚሰራበት ቦታ scientifically ውሃ contaminate ሆነዋል። የጋምቤላ ህዝብ እንደምታውቁ አሰፋፈራቸው ወንዝ ዳር ነው። ምግባቸው የሚያገኙ ከወንዝ ውስጥ ነው። ውሃ ደግሞ ንጹህ ውሃ እያገኙት አይደለም። ከወንዙ እየቀዱ ነው የሚጠጡት። አሁን ይሄ ውሃ contaminate ሆነዋል በወርቅ ምክንያት። ለዚህ ደግሞ ተጠያቂ ሊሆን የሚችሉት አካላቶች ይኖራል። ባጭሩ ማለት ነው። ወደ resource ወደ ማዕድኑ እንትን ሳለን ማለት ነው። ከማዕድኑ በላይ የህብረተሰቡ መጠቀሚያ የሆነ ውሃ natural water contaminate ሆነ። መርዝ እዛ ውስጥ
ምናልባት ይህንን ኢንጂነር፣ ይህንን ሀብት የሚዘርፉት ኢትዮጵያኖች ናቸው ወይስ እንደ ሌሎቹ አካባቢ ትግራይ ጭምር ሳይቀር የውጭ ሀገር ዜጎች ቻይናዎች ጭምር ገብተው?
Mixed ናቸው። ኢትዮጵያውያን አሉ፣ ቻይናውያን ደግሞ አሉ እዛ። ይሄ እንግዲህ ለምሳሌ እኮ ነው እንትን ያመጣሁት።
ጠቅላይ ልክ ነው።
ይሄ እንደ ራሱ ምክንያቱ አሁን developed world ላይ ማንኛው factory የራሱ waste የት ጋር እንደሚጥል ሁል ጊዜ clear መሆን አለበት። አሁን ለጋምቤላ ያለው ንቀት ነው። ልክ waste ኦች እዛ ውሃ ውስጥ ነው እንትን የሚደረገው። በህዝቡ ላይ ግን ምንድን ነው የሚያስከትለው? የሚያስከትለው ነገር እኮ ሳይገማገም እኮ ነው እንትን የሆነ እና በዚህ ምክንያት የሚበከለው የሚያልፍ የሰው ህይወት አይታወቅም። ከዚህ አንጻር እንግዲህ ተጠያቂ ሊሆን የሚችል ማን ነው? Who will be responsible to be I think the power ላይ ያለው ይሄ እዚህ ቦታ መስራት ትችላለህ ብሎ ያለው ንጹህ ውሃ ያላቀረበ የመንግስት አካል ነው። እንዲህ በቀላሉ እንዲህ ዛሬ እዚህ ልቀቅና ሁለተኛ እዚህ ግባው እንዲሆን ነበረ። ለዚህ ሁሉ የተጠና ነገር አለ ብዬ አልገመትም። ለዚህ እኮ ነው ንቀት። ምን ያውቃል? የሚያውቁት ነገር የለም። በቃ ከዚህ ልቀቅ፣ ሌላ ግባ። ግን ህገ መንግስቱ የሚናገረው ሌላ ነው። ትላንት እኮ የጋምቤላ ህዝብ ሲማቀቁ የነበሩ የእርስ በርስ ግጭቶች ከተማ ላይ ሁለት ቦታ መከፈሉ፣ ለዚህ ሁሉ ተጠያቂ ሊሆን የሚችል ማን ነው? ይሄ ሁሉ ተረስቶ ነው በቃ አንዱን ወደ ወደ አንዱን ሄዶ እንኳን መሄድ የማይቻልበት፣ ሰው እንደ እንትን እርስ በርስ እዛ ከተማ ውስጥ ሲገዳደሉ እንደነበረው ለዚህ ሁሉ መፍትሄው እንዲህ በቀላሉ እንዲህ የሚደረግ አልነበረም በእኔ ግምት። እኔ ከዚህ አንጻር ነው ብዙ ነገሮችን እንትን ያየሁት እና ቀላል እንትን አይደለም። የንቀቱ volume በጣም high፣ ምንም feel የተደረገ ነገር የለም ለማለት ይችላሉ።
ኢንጂነር ጠቅላይ ሚኒስትሩ የተለያዩ ክልሎች ኢንጂነር፣ ጠቅላይ ሚኒስትሩ የተለያዩ ክልሎችን እንደጎበኙ እናውቃለንና ጋምቤላ ክልል የመጡ አይመስለኝም።
Feel አላደረገም። የሞተው እኮ ሞተ።
መጥተዋል?
የመጣው ሰላም ጊዜ ነው። በስልጣን ሲይዝ አንድ ጊዜ ሀገሩ ሲዞር ጊዜ ነው እንትን የሆነው እንጂ ከዛ በኋላ መጥተው አቅም ሄደው አቅም።
አሁን ጋምቤላን አልፈው ሱዳን ላይ ሄዳሉ። እርግጥ ነው መቼም የውጭ ዲፕሎማሲያችን መጠንከር ያስፈልገዋል። ግን የሱዳን ስደተኞች ገብተው ከተማ ውስጥ ከፍተኛ ችግር እየፈጠሩ እንዳለ ጠቅላይ ሚኒስትሩ የመረጃ ያጣሉ ብዬ አልገምትም። የክልሉ መንግስት ፕሬዚዳንት የሆኑት አቶ ኡማን ራሳቸው የደህንነት መስሪያ ቤት ውስጥ ሲሰሩ እንደነበረ ይታወቃልና ይህም መረጃ ይኖራቸዋል። ግን ከሱዳን መንግስት ጋር በሚገናኙበት ጊዜ፣ ከሱዳን መንግስት ፕሬዚዳንትም ጋር በሚወያዩበት ጊዜ የጋምቤላን ችግር አንስተው የፈቱበት ሁኔታ አይስተዋልም። አሁን በአሁኑ ሰዓት የጋምቤላ ነዋሪ በአጠቃላይ ማህበረሰቡ በጠቅላይ ሚኒስትሩ ላይ ያላቸው አመለካከት ምን ይመስላል? እርስዎንም ጨምሮ።
Well, ምንም እንትን የለም እኮ፣ ሰሚ የለም፣ ለስም እንጂ ለስም ሰሚ የለም። ምክንያቱም የጋምቤላ ህዝብ ችግር ከተለያዩ ጊዜያት ለብዙ ጊዜ ከውጭ የሚመጣው ችግር፣ ውስጥ ያለው ችግር፣ ልክ በህዝቡ ላይ የሚፈጠረው ማንኛው በጥቅማ ጥቅሞች ላይ የሚነሱ ችግሮች ሁሉ ተገልጿል። ግን የሚሰማስ የለም። አሁን እኮ አምኔታው በጠቅላይ ሚኒስትር ላይ ምንም አምኔታ የለውም ህዝቡ። ምክንያቱ ለሰው የሚያስብ ጠቅላይ ሚኒስትር አይደለም። ህዝቡ ምንም አምኔታ የለውም። ምክንያቱም ቆይቷል ተስፋውን እንትን ካደረገ
አንዳንድ አካላቶች አንዳንድ አካላቶች ብዙ ጊዜ የሚገልጿቸው አሉ።
እና ህዝቡ ምንም
በተለይም ጠቅላይ ሚኒስትሩ ለነዚህ ቁጥራቸው አነስተኛ ለሆኑ ክልሎች ወይም ማህበረሰቦች ከፍተኛ ስራ ይሰራሉ። በእነዚህም ክልሎች ለምሳሌ እንደ ጋምቤላ፣ ቤኒሻንጉል፣ ሶማሊያ፣ አፋር ምናምን የመሳሰሉትን ማለት ነው። እንደዚህ ህዝብ ቁጥራቸው አነስተኛ የሆኑ ክልሎች፣ በእነሱ አጠራርም አናሳ ክልሎች የሚባሉት፣ በተቻለ መጠን የተሻለ ነገር ላይ እንዲደርሱ ጠቅላይ ሚኒስትሩ ብዙ ስራ ሰርተዋል። እንዲያውም ከዚህ በፊት አጋር ድርጅቶች የሚባለውን አስወግደው አሁን የብልጽግና አንዱ አካል ጭምር እስከ ማድረግ ደርሰዋል የሚሉ ወገኖች አሉ። ይህንን አገላለጽ እንዴት ያዩታል? አሁን ጠቅላይ ሚኒስትሩ ለእነዚህ ክልሎች ትኩረት ይሰጣሉ?
Well, ይሄ ነገሮችን ማጣፈጥ በቃ እንትን ማድረግ ካልሆነ በስተቀር ስለ እውነት ለመናገር ከሆነ እነዚህ ክልሎች ተበድሏል። አሁን ለምሳሌ ጋምቤላ ባለፈው መንግስት ሲዋቀር፣ መንግስት ከተዋቀረ በኋላ ሹመቶች ሲሰጥ፣ የሚኒስትሮች ሹመቶች ሲሰጥ ጋምቤላ አላገኘም። Why የሚለው ጥያቄ አለ። አምባሳደሮች ሲሾሙ ጋምቤላ አላገኘም። ከቆየ በኋላ ነው እንዲያውም ሽግሽግ ተደርጎ አምባሳደር ቻም ራሽያን የመደቡት። አሁን ደግሞ ጠርቶ አገር ቤት አምጥተውታል። ቅድም እኮ ያልኩት ክልሉ እኮ አሁን እየተበደለ ነው። በጣም ጠቅላላ በፌዴራል ውክልና የነበራቸው ሁሉም ወጥቷል ለማለት ይችላል። ይሄ ማለት ክልሉ መግደል ነው። ሰርቻለሁ የሚለው I think እንዲያውም ኢህአዴግ ይሻላል በእኔ ግምት። በኢህአዴግ ጊዜ አንድ አምባሳደር አግኝቶ ነበር ጋምቤላ ክልል። አሁን በሱ ክፍለ ዘመን እንግዲህ ሰው ባልተማረበት ሰው ባልተማረበት የጋምቤላ ህዝብ ገና ባልተማረበት አንድ አምባሳደር አግኝቷል። በዛን ጊዜ በኢህአዴግ ጊዜ። አሁን የጋምቤላ ህዝብ master degree ይቀርና PhD ሁሉ ያላቸው በጣም በርካታ ናቸው። እስኪ የትኛው criteria ነው እንግዲህ የጎደለው? በልምድ ከሆነ ልምድ ያላቸው አሉ። ይሄ በሙያ ከሆነ በተለያዩ ሙያዎች የጋምቤላ ማህበረሰብ አለ። ሰራው የሚለው ግን ምናልባት I don't know እንግዲህ ምን አይነት እንትን እንደሆነ እኔ አፌን ሞልቼ መናገር ሳይሆን ስለ እውነት ለመናገር ከሆነ እንደ ጋምቤላ የተበደለ ክልል የለም። አሁን እናም የባሰ ልክ እንዳልኩት የተወክሉት አሁን በሚኒስትር ዴታ እና በተወካዮች ምክር ቤት አሁን ወደ ጋምቤላ ተመለሱ እየተባሉት በአሁኑ ጊዜ ነገ ምን አይነት መዘዝ እንደሚመጣ ካሁኑ የኢትዮጵያ ሕዝብ መርዳት መቻል አለ። ክልሉ አሁን ምንም ተወካይ የለውም። አንድ ብቻ ነው የቀረው። የኑዌር ተወካይ ነው። የመጀንገር ተወካይ የለም። የአኝዋክ ተወካይ የለም። በሚኒስትር ደረጃ በሚኒስትር ዴታ ደረጃ እና በእንትን ምንድነው
ፓርላማ ውስጥ
በፓርላማ ውስጥ አንድ ሰው ብቻ ነው የቀረው። እሱ እንዳውም ነገ ሂድ ሂድ ወደ ክልል ሂድ እንትን ሊለው ይችላል። ግን what does it mean? ክልሉን ለማፍረስ ነው። ምክንያቱም ይሄ ነገር በጣም አሳሳቢ እኮ ነው። በጣም በጣም ያሳስባል። ውክልና ከሌለ ምንድነው ታራ በኋላ የሚኖረው? ቀላል እኮ ነው መወሰን፣ ግን መተርጎሙ በጣም ከፍተኛ ነው።
ኢንጂነር፣ ምናልባት በሱዳን በኩል ያለው ችግር የመፍትሄ ነገሮች ተገኝተዋል እስካሁን ወይስ ባለበት ነው?
አሁን ያለ ተወካይ
የሱዳን ስደተኞች ዛሬም ጭምር ጋምቤላ ከተማ ከነትጥቃቸው የመግባትና ሌሎች እርምጃዎችን የመውሰዱ ነገር አሁንም እንደቀጠለ ነው። ከተማ ውስጥ አሁንም አሉ።
ምንም የተለወጠ ነገር የለም። መፍትሄው የተገኘ ነገር የለም። እስካሁን ድረስ ከተማ ውስጥ ናቸው ያለው። እስካሁን ድረስ እዛው ነው ያለው።
አሁንም
ነገሮች ትንሽ
Okay፣ ቀጥሉ ቀጥሉ።
ነገሮች ትንሽ ጋብ አሉ እንጂ የነገሩ መዘዝ እስካሁን ድረስ እንደተወጠረ ነው ያለው። ህዝቡ እንደፈለገ መንቀሳቀስ አይችልም። ምንም የተደረገ የማረጋጋት ስራ የለም። እና ያንን እነዚህ ስራዎች ሁሉ priority መስጠት የሚገባቸው ስራዎች መሆን ሲገባ እና እነኚህ ነገሮችን ከሆኑ በኋላ የህዝብ ችግር solve ከሆነ በኋላ የማማከር ስራ ማድረግ ሲገባው ወደ ሌላ ነገር ነው አሁን የተገባው። እና ይሄ I don't know solution ነው ብዬ እንትን ሊለው አልችልም። ምክንያቱም የጋምቤላ ችግር ትላንትና ምን አይነት ችግር እንደሆነ ሁላችንም የምናውቀው ጉዳይ ነው። በየቀኑ ሰው እየሞተ ነው። ፖሊስ አለ፣ መከላከያ አለ፣ ምን አለ። እነኚህ ተቋሞች በሙሉ ነበር መጠየቅ የሚገባው። ሰው ለምን ሞተ
አመሰግናለሁ። አመሰግናለሁ። ኢንጂነር፣ እንዳሉት ነው ችግሮቹ በጣም የበዙና የከፉ እንደሆነ ይታወቃል።
ብሎ መጠየቅ
የጋምቤላ በተለይም ጠቅላይ ሚኒስትሩ ወደ ስልጣን ከመጡ እጅግ እጅግ የከፋ እንደሆነ በጣም በርካታ መረጃዎች የሚያጠናክሩ ጉዳዮች አሉ። አገሪ በተለይም ክልሉ ላይ ያለው ደግሞ ከሌሎቹ ክልሎች በባሰ ሁኔታ እንግዲህ በተለይም ይሄ በአማራውም ክልል በተለያዩ ቦታዎች ላይ የከፋ በመምጣቱ የአማራ ክልል ዛሬ በቃን መረረን በሚል ነፃነታቸውንና ህልውናቸውን ለማስከበር የአማራን ክልል ህዝብ ነፃ ለማውጣት እየታገሉ ነው የሚገኙት። ቀጥሎም የኢትዮጵያን ህዝብ ጭምር ነፃ ለማውጣት ሀገሪቱ ውስጥ ያለውን አፈና፣ ግድያና ከቤት ንብረት ማፈናቀልና መሰል ጉዳዮችን በመቃወም በኩል የአማራ ክልል አሁን ወደ ትጥቅ ትግሉ ገብቶ ራሱን ነፃ ለማውጣት እየታገለ ነው የሚገኘው። በዚህ መልኩ የዚህ የጋምቤላ ነዋሪዎችም ከረጅም ጊዜያት ጀምሮ ጭፍጨፋ እየተካሄደባቸው እንዳለ ይታወቃል። በተጨማሪም የሱዳን ዜግነት ያላቸው ሰዎች ጭምር ገብተው እንደፈለጉ ክልሉን ያደርጉታል። በጠቅላይ ሚኒስትሩ በኩል የስልጣን ሽግሽግ ወይም የፈለጉትን ሰው ከመመደብ በተረፈ የሚያደርጓቸው አንድም የለውጥ ሂደቶችም ለህዝቡ የሚያደርጉት ነገር አይስተዋልም።
So ምንድን ነው የመጨረሻ ዕጣ ፈንታው? እንደው እንደ ሌሎቹ ክልሎች እንዳልኩት እንደ ፋኖ ራሱን ነፃ ለማውጣት የሚታገልበት ሁኔታዎች አሉ ወይስ በዚሁ መልኩ ችግሩን ተሸክሞ ለመቀመጥ የታሰበ ነገር ምንድን ነው? እንደው በእርሶ በኩል እንደ ክልሉ ተወላጅነቶ ይሄ ጉዳይ እየቀጠለ ከሄደ የባሰ የከፋ እንደሆነ ይታወቃል እና ምን አስባችኋል ወይም ምን ታስቧል በክልሉ በኩል?
Well, እኛ ድግድጋ ወደ ያደረግነን እኮ ነው። እኛ አሁን ሁሌ ሚዲያ ላይ የምንወጣ እኮ ሚዲያ ላይ የምንጮው ችግሮች ስላሉ ነው። እነኚህ ችግሮች የማህበረሰቡ ችግሮች ናቸው። ስለዚህ አሁን የጋምቤላ ህዝብ እግዚአብሔር ብቻ ነው የሚጠብቃቸው፣ ሌላ የሚጠብቃቸው እንትን የለም። ከባድ ሀገር ወይም ከጎረቤት ሀገር ከባድ መሳሪያ ይዘው የሚመጡት እና ህዝብ የሚጨፋጨፉት፣ ባለፈው ጊዜ ጆር ላይ የተገደሉት ምንም ነገር የማያውቁት ቁጭ ብለው በቃ እንትኑ ላይ የሚያውቁት ሰዎች፣ እንደነዚህ አይነት ችግሮች ሁሉ ነው እኛ ሁልጊዜ ሚዲያ ላይ ወጥተን የኢትዮጵያ ህዝብ እንዲሰማ እንትን የሚያደርግ እንጂ ከመንግስት ምንም የሚጠበቁት ነገር የለም።
ግን ህዝቡስ ኢንጂነር ራሱን ለመጠበቅ እንዳልኩት እንደ አማራ ፋኖ እንደው መብቱንና ነፃነቱን ለማስጠበቅ መንቀሳቀስ የለበትም ይላሉ። እስከ መቼ ነው በዚህ መልኩ የሚቀጥለው? እንደሚታወቀው ጋምቤላ በጣም ታላላቅ ለነፃነታቸውና ለመብታቸው የሚዋገው ታጋዮች እንዳሉ እናውቃለን።
Well
የዚህ የደርግ ስርዓተ መንግስትም ለመውደቅ በሚደረገው ተጋድሎ ላይ የጋምቤላ ነፃ አውጪ ድርጅት ትልቅ ስራ እንደሰራ አውቃለሁኝ። ብዙ ተጋድሎ አድርገዋል። ህይወታቸውን የሰው ጀግኖች እንዳሉ ይታወቃል። ዛሬ በዛ መልኩ አደጋ ከዛ ከቀደመው የከፋ ችግር በክልሉ ላይ ሲከሰት ምንድን ነው እያሰበ የሚገኘው የክልሉ ማህበረሰብ፣ ዜጎቹ ራሳቸው ነዋሪዎቹ ምንድን ነው የሚያስቡት? እርስዎ ድርሻዎትን በእርግጥ እየተወጡ ነው ያሉት።
ህዝቡ የሚያስቡት ለውጥ ነው። አዲስ መንግስት እንዲመጣ ነው የሚፈልግ። ይህንን ለማድረግ ደግሞ they are ready፣ ዝግጁ ናቸው ለማንኛውም ነገር። ራሳቸው ከመከላከል ባለፈ ማንኛው ትግል ለማገዝ ዝግጁ ናቸው። ግን priority ለራሳቸው መከላከል፣ ምክንያቱ አሁን የጎረቤት invasion የሚከላከልባቸው ወይም የሚከላከልላቸው መንግስት የለም። ህዝቡ ራሳቸው አሁን የተከላከሉት ነው። ከሌላ ክልል ጋር አሁን ከአማራ ክልል ጋር ትንሽ ልዩ የሚያደርገው ምንድን ነው? የጋምቤላ የውጪ ወረራ ነው የመጣበት ያለው። ራሱ ለመከላከል መጀመሪያ priority ለራሱ መከላከል ነው እንትን ያደረገው። ምክንያቱ እዛ ያለው መከላከያ ምንም የሚሰራው ነገር የለም። ኃላፊነቱ እየተወጣ አይደለም። በህገ መንግስቱ የተቀመጠለት የኃላፊነት ግዴታ እየተወጣ አይደለም። ይህ እንደሆነ በተለያዩ ጊዜያትን ዘግበናል። እና ከዚህ አንጻር እንግዲህ አሁን ህዝቡ አሁን ለምሳሌ አንድ ሰው መጀመሪያ ራሲ ነው አይደለም protect ማድረግ የምትችለው። ራሲ protect ካደረግክ በኋላ ነው ሌላ እንትን ማድረግ የምትችለው። እንዲያው አፌ ሞልቼ መናገር ስለማልችል ነው እንጂ ህዝቡ ተማሯል፣ በጣም ተማሯል በመንግስት። ከኛ መገመት ትችላለህ። እኛ የምንናገርበት ጊዜ እየተንገበገበን ነው የምንናገር። ግን የዛ አካባቢ priority ችግር ምንድነው? ይሄ የውጭ ወረራው የመንግስት እጅ አለበት። በሌላ በኩል ስታየው
ማለትም የሱዳን ዜጎች መግባት ማለት ሆኖ።
የመንግስት እጅ ባይኖርበት ኖሮ አዎ፣ የመንግስት እጅ ባይኖርበት ኖሮ እንትን አይሆንም ነበራ። የመንግስት እጅ ባይኖርበት ኖሮ ራሱ መከላከል መንግስት ሄዶ ሉዓላዊነት መከላከል ይችል ነበር። ግን አልፈለግም። ስላልፈለገ ህዝቡ እንግዲህ priority ያደረገው ራሱ ለመከላከል ነው። ማንኛው ለውጥ ቢመጣ ህዝቡ ለለውጡ ዝግጁ ነው። እና የጋምቤላ ህዝብ ያላቸው አመለካከት በጣም የተለየ ነው ከዚህ እንትን ላይ። እና በመንግስት ላይ ያላቸው አምኔታው ምንም እንትን የለም። በተለያዩ ጊዜያቶች ሁሉ ህዝቡ ራሱ እየጮኸ ምን ያለ ምንም የሚደረግላቸው ነገር የለም እስከዛ።
አመሰግናለሁ ኢንጂነር። የፋኖን የነጻነት ተጋድሎ እንዴት ያዩታል? ምንድን ነው በእርሶ በኩል ያሉት አስተያየት?
Well፣ የፋኖ እንግዲህ የሁላችን ነው። ምክንያቱ ፋኖ ለኢትዮጵያ ህዝብ ነው እየተዋደቀ ያለው። ከሌላ እንትን ጋር ልዩ አድርጌ ማየው ምንድነው ያላቸው የሀገር ተሰሚነት በጣም appreciate የሚደረግ ነው። እና እኔ ሁል ጊዜ የፋኖ ሁኔታ እከታተላለሁ። እኔ በጣም አደንቀዋለሁ። ምናልባት እንግዲህ ከዛ circle ሲወጡ ሁኔታዎችን ሊቀይሩ ይችላሉ ብዬ ነው እንትን የሚገመተው። አሁን ምናልባት የውስጥ ችግሮች ናቸው እንጂ ያለባቸው፣ አሁን ችግሮቻቸው ልክ እያቃለሉ ባሉበት በአሁኑ ጊዜ ጠቅላላው ህዝብ የሚመኘው እሱ ነው። ምክንያቱም ፋኖ የሚዋደቀው ለኢትዮጵያ ህዝብ ነው። ሌላ እይታ የለኝም። እኔ እንደራሴ ነው ማየው።
ኢንጂነር፣ ምናልባት የእርስዎ አመለካከት ነው፣ ግን እንደው ከሌሎች በተለይም የጋምቤላ ተወላጆች ጋር ስትገናኙ የማህበረሰቡ ወይም የጋምቤላ ተወላጆች አስተሳሰብ ይህን በተመለከተ የፋኖን የነጻነት ትግል በተመለከተ ያላቸው አመለካከት እንደርሶ ነው ወይስ የተለየ ሀሳብ ያላቸው አለ? ምናልባት የተለየ ሀሳብ ካላቸው ምንድን ነው ምክንያታቸው?
Well፣ እስከ ዛሬ ድረስ የገጠመኝ የለም። የተለያየ ሀሳብ ያለው ሰው የለም። አብዛኛው ፋኖ ነው የሚደግፉ። የፋኖ ትግል የኛ ትግል ነው። የአማራ problem የኛ problem ነው ብሎ ነው እንትን የሚያደርጉ። ትልቁ ችግር ምንድነው? አሁን ቅድም ያልኩት የዳር ድንበር ጥሰት ችግር ነው እንጂ እንትን የሆነባቸው ህዝቡ የፋኖ ትግል ለመደገፍ ዝግጁ ናቸው። እና እስከ ዛሬ ድረስ ማያቸው ወይም ያጋጠመኝ ሁሉ positive attitude ናቸው በፋኖ ላይ ያላቸው። ምክንያቱም የሚመኙት ለውጥ ነው።
አመሰግናለሁ ኢንጂነር ኦባንግ። እንደው የመጨረሻ አስተያየት እንሄድ። በተለይም በዚህ በማክሮ ኢኮኖሚው ጉዳይ ላይ የ World Bank IMF በተለይ ብድርና እርዳታ ለኢትዮጵያ ሰጥተዋል። ይህም በተመለከተ እስቲ እንደው አጠር አድርገው ቢገልጹልኝ። ይህንን የገንዘብ ብድርና እርዳታ ማግኘት በኢትዮጵያ ላይ ያስከተለውን ሁኔታ ሲገመግሙ ምን ተሰማዎት? እንደ አንድ ኢትዮጵያዊ ምሁር ምንድን ነው የእርስዎ አስተያየት በዚህ ጉዳይ ላይ?
Well፣ እንግዲህ እኔ ይሄ የ macro economy policy በኢትዮጵያ ውስጥ እንደ ፖሊሲ ሆኖ እንዲተገበር introduction በሚደረግበት ጊዜ በ1984 ዓመተ ምህረት በኢትዮጵያ ማለት ነው፣ ኢህአዴግ ሲገባ ይህንን የነበረው የደርግ ፖሊሲ፣ ማለት የደርግ የቅየተ ኢኮኖሚ ፖሊሲ ለመቀየር ሲል ኢህአዴግ ከተለያዩ ሀገራት ኢኮኖሚስቶችን አሰባሰበ። ለ fiscal economy policy ዶክተር ሙሉ ነበረች ከአሜሪካ፣ specialist ናት ለዛ እንትን። Macro economics ዶክተር ሚካኤል ነበር ከዩጋንዳ IMF።
እነኚህ ሰዎችን በመጋበዝ እነኚህ ሁለቱ ፖሊሲዎች በኢትዮጵያ ውስጥ እንዴት ነው የሚለው እንትን በማድረግ ደብረ ዘይት Management Institute ለ3 ሳምንት፣ ለ3 ወራት ሚኒስትሮች፣ የክልል ምክር ቤቶች አመራሮች ስልጠና፣ orientation, introduction to the policies ተደርጎላቸዋል። የማክሮ ኢኮኖሚ ፖሊሲ introduce በሚደረግበት ጊዜ አሁን እየገጠመን ያለው ችግር ያን ጊዜ ዶክተር ሚካኤል በሚገባ ሁኔታ ገልጿል ለሁሉ። ይህ ፖሊሲ የመጨረሻ ተጠቃሚ ሊሆን የሚችል ደላላ ሊሆን ይችላል። በመሀል ያለው ገበሬ ጋር ሄዶ እቃ ገዝቶ እንትን የሚያመጣ ወይም ነጋዴ ሊሆን ይችላል። የመንግስት ሰራተኛ ግን እንትን እንደሚሆን እንደሚቸገር ተናግረዋል። አሁንም አልቀረም። ስለዚህ አሁን እንግዲህ ያለው ችግር ቀላል ችግር አይደለም። እንዲያውም ከቀን ቀን በቀን እንደምናየው እንግዲህ inflation ኑ እየጨመረ ነው ያለው። ይሄ ከቀጠለ ነገ ወደ ድሮ barter system ልንመለስ ነው ማለት ነው። እቃ በእቃ የመለወጥ፣ ምክንያቱ ገንዘብ value አይኖረውም። ገንዘብ value በማይኖርበት ጊዜ ሰው ወዴት ነው የሚሄደው? ወደ primitive society ነው የሚመለሰው። እንቁላል ካለኝ ዳቦ ላለው ሄጄ እንከባኪ ዳቦ፣ ምክንያቱም ብር value አይኖረውም። እኔ የመግዛት አቅም አይኖረኝም። ብር ቢኖረኝ ወረቀት ነው። አሁን ለምሳሌ ጋምቤላ አካባቢ እንቁላል 20 ብር ነው። ዳቦ ከ10 ምናምን ብር በላይ ነው። ነገ ደግሞ ሲጨመር ሲጨመር የመግዛት አቅም ሲያጡ እንቁላል ያለው ሄዶ በዳቦ ለመቀየር ይሄዳል። ወደዛ ልንደርስ ነው። አለዛ በገንዘብ ገንዘብ ከየት ታገኘዋለህ? እንዳውም ከ0 0 0 ከ3 0 ወደ ቀናት ነው የምንሸጋገረው። ጠዋት ቁርስ የለም፣ ዜሮ ነው። ምሳ የለም፣ እራት የለም። ሌላ ቀን ደግሞ ተጨማሪ ይሆናል። ምክንያቱም ሰው በ shift የመብላት እንትኑ ትቶ እንዳውም በአጋጣሚ ሊመጣ ነው ማለት ነው። ምክንያቱም አቅም አይኖረውም። ከውጪ የሚመጡ እቃዎች፣ የ construction እቃዎች ተዋቸው፣ እነሱ የሚገዛ ሰው አይኖርም። በየትኛው ገንዘብ ነው መግዛት የሚችል? ምክንያቱም አንድ መርፌ ከዚህ ካለሁበት አሁን ከዚህ ከአሜሪካ ይዤ ኢትዮጵያ ወስጄ ኢትዮጵያ እሸጣለሁ ብል በ1 ዶላር የገዛሁት መርፌ ከዚህ አገር ቤት ወስጄ ለገበሬ በ120 ግዛ ምናምን ቢለው ገበሬ በየትኛው አቅሙ ነው መግዛት የሚችል? ስለዚህ ይሄ ቅድመ ዝግጅቱ የጎደለው አካሄድ ነው። አሁን ለምሳሌ ባደጉ ሀገሮችን የመንግስት ግዴታ supportive ይሆናል ለማህበረሰብ። አሁን የሀገራችን ሁኔታ አሁን ስናየው የመንግስት ግዴታው ምን ሆነ? ወደ ማስገደድ ገባ። ነጋዴዎችን እያስገደደ በመብታቸው ባላቸው license እና ባገኙት እድል እየሸጡ እያለ አሁን ደግሞ መንግስት እዛው competent ከነሱ ጋር ተወዳዳሪ መሆን ሲገባው፣ ምክንያቱም መንግስት በዚህን ጊዜ ምንድን ነው ማድረግ የሚችለው? ግዴታዎቹ ማውጣት መቻል አለበት። አንደኛው የራሱ load መቀነስ አለበት። የራሱ load ሲቀነስ በዛው በተቀነሰው load መሰረት እዛ የሚያገኘው ገንዘብ quality የሆኑ ሰራተኞችን ይቀጥራል። አንዱን እሱ ነው። ሁለተኛ ደግሞ incentive ያደርጋል። ልክ እንደነዚህ ያደጉ ሀገሮች አሁን ለምሳሌ incentive አለ፣ ገንዘብ ይሰጣል ለድሃው።
ሄዶ ገበያ ላይ በዛው ገንዘብ ይገዛል። አቅሙ በዛው እንትን ማድረግ ይችላል። ግን በእኛ ሀገር ስታንዳርድ እንደዚህ አይነት እንትኖች የለውም። ጉልበት ነው የሚጠቀመው። ስለዚህ የሚያስከትለው ችግር ቀላል አይደለም። በጣም በጣም አስቸጋሪ ነው የሚሆነው። መፍትሄው የፖለቲካ decision ሳይሆን ኢኮኖሚስቶች ናቸው ተሰባስበው ይሄ ነገር መፍትሄው ምንድን ነው ብሎ እንትን ማድረግ የሚችል። አሜሪካ እንደዚህ አይነት ችግር ሲፈጠር በ2008 ላይ ምንድን ነው ኦባማ ስልጣን ላይ ሲመጣ ኢኮኖሚስቶችን አሰባሰበ። ኢኮኖሚስቶች solution አመጡት። አነስተኛ የቢዝነስ እንትኖች ሁሉ ድጎማ እንዲያገኙ ከመንግስት ድጋፍ እንዲያገኙ ተወሰነ። እነኚህ ባደጉ ሀገሮች ማለት ነው። ማህበረሰቡ ደግሞ የተለያዩ ድጎማዎች የተሰጣቸው እንደ food stamp እንደ ምናምን እንደ ምናምን እንደ food bank እየሄዱ በነፃ ምግብ ያገኛል። ፖሊሲው እንግዲህ አይጎዳውም በዛ። አሁን እኛ ሀገር ስታይ እንግዲህ ጉልበት ነው። በጉልበት ምንም ነጋዴዎች የራሳቸው እቃ መደበቅ ካልሆነ በስተቀር ምንም የሚያደርገው ነገር ነው። መንግስት ግን ማድረግ ያለበት ምንድነው? ከገዙበት ቦታ አምጥቶ በርካሽ ዋጋ መሸጥ ነበረ ለማህበረሰቡ። በዛው competition ውስጥ መንግስት መግባት አለበት፣ የመግባት ግዴታ ነበረበት። ግን ይሄ ሁሉ የለም። እንግዲህ solution ኑ ኢኮኖሚስቶች ያውቃል፣ ሳያውቁ ቀርቶ አይደለም። ስለዚህ ይሄንን ነገር አስቸጋሪ ነው የሚሆንብን። ምክንያቱም inflation ኑ አሁን እንደምንሰማው ብሩ በየቀኑ እየጨመረ ነው። ነገ ደግሞ ከውጭ የሚገባ እቃ ይቀራል። ምክንያቱም የሚገዛ ሰው ከሌለ ማስመጣት ምን ዋጋ አለ? ሰው የመግዛት አቅም አይኖረውም። ማን ይገዛዋል? አሁን የ construction material ማን ይገዛል? ይሄ በውስጥ product ኦች እንዳንጠቀም ደግሞ የማምረት አቅም የለም። ጦርነት ነው እኛ ጋር ያለ፣ እየተዋጋን ነው። ይሄ ባለበት እንደነዚያ ፖሊሲዎችን መተግበር መጨራረስ ካልሆነ በስተቀር ምንም እንትን የለውም።
በጣም አመሰግናለሁ ኢንጂነር ኦባንግ ኡማን በሰፊው በተለይ በጋምቤላ ያሉትን ችግሮች በተመለከተ በዝርዝር ገልጸውልናል። ወደፊት ምን መደረግ እንዳለበት ጭምር በተለይም በዚህ በኢኮኖሚውም ላይ ያለውን ነገር የመፍትሄ ሀሳቦች ጭምር አስቀምጠዋል። በእውነቱ ከልብ ነው የማመሰግነው። እንደው ምናልባት ቀረ የሚሉት ነገር ካለ አንድ ደቂቃ ልስጦት፣ ይችን ነገር አስተያየት ብሰጥበት የሚሉት ነገር ካለና ዝግጅታችንን እንቋጫለን። ሰዓታችንም ተጠናቋል። አንድ ሰዓት አንድ ደቂቃ ልስጦት፣ ምናልባት እንደው ይሄን ነገር አንተ ያላነሳው ይሄን ነገር አስተያየት ብሰጥ ለተመልካች አድማጭ ይጠቅማል የሚሉት ነገር ካለ አመሰግናለሁ።
ጥሩ። እኔ እንኳን ለኢትዮጵያ ሕዝብ ማስተላለፈው ነገር ምንድን ነው? Please እኛ ሁላችን እንተባበር፣ ለውጥ እናምጣ፣ ፋኖን እንደገፍ። ጠቅላላ ትጥቅ ያላቸው በኢትዮጵያ corner ውስጥ ያሉ ሰዎች ያሉ አካላቶች በሙሉ እናሰባሰብ፣ ለውጥ እናምጣ። ምክንያቱ በዚሁ ነገ ወደ እርስ በርስ መጠላለክ ልንሄድ እንችላለን እና ያንን ከመከሰቱ በፊት ካሁኑ መተባበር መቻል አለብን። የኢትዮጵያ ሕዝብ ከተባበረ በሰከንድ ይሄ ዘግናኝ የሆነ መንግስት ሊያስወግደው ይችላል ብዬ አፌ ሞልቼ መናገር ሳይሆን ካላቸው ልምድ ይህንን ዘግናኝ የሆነ መንግስት ማስወገድ ይችላል በሰከንድ። ስለዚህ ለኢትዮጵያ ሕዝብ ማስተላለፉ መልእክት ምንድን ነው? እንተባበር ነው፣ አንድ እንሆን ነው፣ እንነሳ ለለውጥ እና ያለኝ ይህንን ነው። ሁሉም ነገር በአንድ ቀን አልክም። ያለኝ ሀሳብ ለማካፈል ለፈለኩት ይህንን ነው። አመሰግናለሁ።
ከልብ አመሰግናለሁ ኢንጂነር ኦባንግ፣ በእውነቱ ሰፊ ልምዶትና እውቀቱን ጭምር ስላካፈሉን ከልብ አመሰግናለሁ። በሚቀጥሉ ጊዜያቶች ደግሞ እንደዚሁ ተጨማሪ መረጃዎች ከፈለግን መልሰው እንደሚቀርቡልን ሀሳቡን እንደሚያካፍሉን ተስፋ አደርጋለሁ። ስለ ጊዜዎቱ ጭምር ከልብ አመሰግናለሁ ኢንጂነር።
በጣም አመሰግናለሁ።
ክቡራን ተመልካች አድማጮቻችን፣ ከእንግዳችን ከኢንጂነር ኦባንግ ጋር ያደረግነው ውይይት በዚህ ቋጭተናል። በሀገራችን ኢትዮጵያ ያሉት በርካታ ውስብስብ ችግሮች እንዳሉ ይታወቃል። በዚህም በሀገሪቱ የሚኖሩ የተለያዩ ብሔር ብሔረሰቦች ጭምር ያለውን ችግር በዝርዝር እንደዚህ እየወጡ የሚያብራሩበት ሁኔታ በዘውዱ ሾው ሚዲያ ወደፊትም ይቀጥላል። ባለፈው እንደተከታተላችሁት በሶማሌ ተወላጅ የሆኑትን ፕሮፌሰር መሐመድ ሀሰን በሰፊው የሀገሪቱን ፖለቲካ ተጨባጭ ሁኔታ ከሙያ ከልምዳቸው አንጻር፣ እንደዚሁም ደግሞ በቤልጅየም ብራስልስ የቤልጅየም ሌበር ፓርቲ አመራር ከፍተኛ አመራር እና አባልም በመሆን ያገኙትን እውቀት ጭምር ሳይቀር እንዳካፈሉን የሚዘነጋ አይደለም። በተለያየ ቦታ ያሉት የኢትዮጵያን ወገኖቻችን እውቀትና ልምዳቸው ለሀገራቸው ሕዝብ እያካፈሉ ነው የሚገኘው። በሚቀጥሉት እንግዲህ እንደዚሁ ሌሎች እንግዶችን ይዤላችሁ መጥቼ በሰፊው እንወያያለን። ለአሁኑ ከእንግዳችን ኢንጂነር ኦባንግ ኦማን ጋር ያደረግነው ውይይት በዚህ ተቋጭቷል። ከዝግጅቶቻችን ጋር ላደረጋችሁት ቆይታ ከልብ እናመሰግናለን። ከእንግዳችን ጋር አብሬ በመቆየት ዝግጅቱን በመምራት ላይ የነበርኩት እኔ ዘውዱ መንግስት የነበርኩኝ። ሰላም ጤና ይስጥልኝ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።